ክቡራትና ክቡራን ተመልካቾቻችን፣ ሰላም ለዚህ ቤት ፕሮግራማችን የተለያዩ አይነት ፕሮግራሞችን ወደ እናንተ አድርሶ አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። የዛሬ እንግዳችን እጅግ በጣም የምንወዳቸው የምናከብራቸው ጋሽ ንጉሴ ቡልቻ ሰላም ለዚህ ቤት ሊላችሁ እዚህ ስቱዲዮ ድረስ ተገኝተዋል። ጋሽ ንጉሴ ጥሪያችንን አክብረው እዚህ ስለተገኙ ከልብ አመሰግናለሁ።
እኔም እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ።
አሜን አሜን። እንግዲህ የተለያዩ አይነት ሀሳቦችን በተለይ ደግሞ ትውልድ ላይ ያተኮረ ንግግሮች ላይ ትኩረት አድርገን የተለያዩ ሀሳቦችን እያነሳን የምንጨዋወት ይሆናል። ከዛ በፊት ግን እንዴት ጌታን እንዳገኙና በእግዚአብሔር ቤት ምን ያህል ዘመንን እንዳስቆጠሩ ቢያጫውቱን።
መጀመሪያ ስለጋበዛችሁኝ ደስ ይለኛል በጣም። ሰላም ለዚህ ቤት ይሁን። በየቦታውም በየቤቱም ለሚሰሙ ሁሉ ለእነሱም ቤት ሁሉ ሰላም ይሁን። ይሄንን እድል ካገኘው ዘንድ እንግዲህ አሁን አንተ የጠየቅከኝ ጌታችን ኢየሱስ ክርስቶስን መድኃኒት አድርገህ የተቀበልከው መቼ ነው? እንዴት አገኘኸው? ወይም እሱ እንዴት አገኘህ ማለት እንደሆነ አውቃለሁኝ። እኔ እንግዲህ በመሰረቱ ያደግኩት በሃይማኖታዊ ቤተሰብ ነው። ሃይማኖታዊ ቤተሰብ ነው። አባቶቻችን እናቶቻችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ የቆዩ ናቸው። በዚያ ቤተሰብ እግዚአብሔርን መፍራት ተማርኩኝ። እግዚአብሔር እንዳለ ደግሞ የዓለም ሁሉ ፈጣሪ እንደሆነ እሱን አወቅኩኝ። መሰረታዊ የሆነ የእግዚአብሔር እውቀት ከቤተሰቤ ነው ያገኘሁት ማለት እችላለሁ። ሆኖም ግን ደግሞ በሌላ ወገን በጣም መንፈሳዊ ማይም ነበርኩኝ። ምንም የማላውቅ ነበርኩኝ። ድህነት ምን እንደሆነ፣ ሰው በግሉ ከእግዚአብሔር ጋር ሊገናኝ ይችላል አይችልም የሚለው ጥያቄ የማይገባኝ ሰው ነበርኩኝ። እንደዚሁ በአጠቃላይ ሃይማኖትን ከማክበር አልፌ የግል ሕይወት ለውጥ የሚባለው ነገር እሱ አይገባኝም ነበር። ነገር ግን እግዚአብሔር ቸር ስለሆነ እኔ በሰፈሬ ውስጥ አንድ ትምህርት ቤት ነበረ። የመድኃኒታችን ኢየሱስ ክርስቶስ ወንጌል ያወቁ ሰው የከፈቱት ትምህርት ቤት ነው። እዚያ ትምህርት ቤት ውስጥ ተማሪ ሆኜ ገባሁኝ። የአንደኛ ክፍል ተማሪ ሆኜ እና እዚያ ትምህርት ቤት ውስጥ ይሰጥ ነበረ መጽሐፍ ቅዱስ ትምህርት። የመጽሐፍ ቅዱስ ትምህርት እየሰማሁ አደግኩኝ እና በዚያ በመጽሐፍ ቅዱስ ትምህርት ውስጥ ነው እኔ ኃጢአተኛ መሆኔን የተገነዘብኩት። ኢየሱስ ክርስቶስ በመስቀል ሞቶ ካላዳነኝ በስተቀር በራሴ ራሴን ማዳን እንደማልችል የገባኝ እና በንስሐ ወደሱ ብቀርብ፣ በእምነት ወደሱ ብቀርብ እንደምድን ገባኝ። የወንጌል ቃል ገባኝ። የ13 ዓመት ልጅ፣ ምናልባት የ12 የ13 ዓመት ልጅ ነበርኩኝ። በዚያን ጊዜ የወንጌል ብርሃን ውስጥ የገባ ተለወጥኩኝ። ይሄን ነው የማውቀው። እውነት ለመናገር ያን ጊዜ የገባው ብርሃን ነው እስካሁን ያለው። እንደው እየጨመረ ወገግ እያለ ወገግ እያለ መጣ እንጂ መሰረታዊ የሆነ ለውጥ አይደለም ከዛ በኋላ ያለው ብዬ ነው የማስበው ያለ። ስለዚህ እኔ በጣም እንዲያውም ምን እምነት አለኝ፣ እግዚአብሔር በልጅነት ሰዎችን ሊያገኝ ይችላል የሚል እምነት ልቤ ውስጥ አደረ። ስለዚህ አሁን በጣም አክብሮት አለኝ ለሕፃናትም ለወጣቶችም ለልጆችም ሁሉ ሊያናግራቸው እንደሚችል ጌታ በመንፈሱ ገብቶኛል። እና እኔም በዚያ እድሜ ነው ጌታ ያገኘኝ። የኔ የራሴ ልጅም በዚያው እድሜ አካባቢ ነው ወደ ጌታ የመጣችው። ስለዚህ እንደዚህ ባለ መንገድ ነው ወደ ጌታ የመጣሁት። እግዚአብሔር የተመሰገነ ይሁን።
ክብር ለኢየሱስ ይሁን። እንግዲህ እንደነገሩኝ በጣም ከልጅነት ጊዜ ከልጅነት እድሜ ነው ጌታን ያገኙትና ለረጅም ዘመናት ነው ብዬ ማለት እችላለሁና ደግሞ በዚህ መካከል ያለ ትውልድ አለ። ቀድሞ የነበረው ጌታን ሲያገኙ እንግዲህ ወደ ቤተ ክርስቲያን መሄድ አለ፣ ህብረት ማድረግ አለ። ሲቀጥል ደግሞ አሁንም እንዲሁ ትውልዶች አሉ በቤተ ክርስቲያን ውስጥና ይህንን ትውልድ እንዴት ይገልጹታል? ቀድሞ የነበረ ትውልድ አለ፣ አሁን ያለ ትውልድ አለ። እንዴት ነው እስኪ የሚገልጹልን?
እንግዲህ እኔ እንደዚህ ነው የማስበው። መጀመሪያ ትውልድ የምትለው ቃል ራሷ ብትፈታ ጥሩ ነው ብዬ ነው የማስበው ያለ። ለምን በተለምዶ አሁን ትውልድ ሲባል ወጣት ማለት ሆኗል። በቀጥታ ግን እንደሱ አይደለም ትርጉሙ። ትውልዱ ሲባል ቶሎ ወደ ሰው አእምሮ የሚመጣ ወጣቱ ማለት ነው።
እኔም እንደዛ ነው የማስበው።
አዎ፣ ብዙ ሰው እንደሱ ነው የሚያስበው። ግን ትውልድ በአንድ ዘመን ውስጥ ያለ የህብረተሰብ አካል ነው። በአጠቃላይ ህፃናቱን ጨምሮ፣ ወጣቶቹን ጨምሮ፣ ጎልማሶቹን ጨምሮ አንድ ላይ ያለው በአንዱ የዘመን መርከብ ውስጥ የሚጓዘው ሁሉ ትውልድ ነው። የዚያ ትውልድ አባል ነው። ነገር ግን ወጣቱ ትውልድ ማለት እንችላለን፣ አሮጌው ትውልድ ማለት እንችላለን። በዚያው በአንድ ትውልድ ክበብ ውስጥ ቀዳሚው ትውልድ ልንል እንችላለን። የበፊቱን ደግሞ ኋላ የመጣው ትውልድ ማለት እንችላለን። የሚያልፈው ትውልድ፣ አሁን ያለው ትውልድ እያልን ማለት እንችላለን።
ትንሽ qualify ስናደርገው ነው ግልጽ የሚሆነው እንጂ ትውልድ የሚለው ቃል አጠቃላይ ቃል ስለሆነ ማለቴ ነው። ግን በተለምዶ ትውልድ ስንል ወደ ወጣቱ እናዘነብላለን። እናንተ አሁን ያልከው በሁለቱ በቀደመው ትውልድና አሁን ባለው ትውልድ መካከል ምን ልዩነት ትመለከታለህ? የአሁኑን ትውልድ እንዴት ትገልጸዋለህ? በተለይ ወጣቱን እንዳልክ ነው የገባኝ ለእኔ። እንደሱ ከሆነ እኔ መቼም በአንድ ወገን ንጽጽርን በጣም አልወደውም። ስለምን አንዳንዱ ንጽጽር እውነትነት የለውም። በየዘመኑ የየራሱ ትውልድ የራሱ ገጽታ የራሱ መልክ አለው። አንዱን አስበልጠህ አንዱን አሳንሰህ መናገርም የሚያስከትለው አደጋ ደግሞ አለው። ግን ደግሞ የየትውልዱን ደግሞ ገጽታ ደግሞ አለመናገር ልክ አይደለም። ስለዚህ ይሄ ትውልድ ምን ገጽታ አለው? በተለይ ካለፈው ትውልድ አንጻር በቤተ ክርስቲያን ሁኔታ ውስጥ ነው ጥያቄውና እኔ ስመለከተው እንዲሁ አንዳንድ መታያዎች ብናነሳ ጥሩ ነው። በምን እንስፈረው፣ በምን እንየው፣ ምንድናቸው ዋና ዋና ገጽታዎቹ ካልከኝ እኔ በጣም ብዙ ናቸው፣ ግን አንድ አራት ብቻ ላንሳልህ። አንድ አራት ሳነሳ አንዱ ይሄ ትውልድ በጣም መረጃዊ ትውልድ ነው። በመረጃ የተጥለቀለቀ ትውልድ ነው። በአንድ ወገን በጣም ጥሩ ነው ይሄ ብዬ ነው የማስበው። በጣም ብዙ መረጃ ይደርሰዋል፣ በቀላሉ መረጃ ያገኛል። ስለዚህ በአንድ ጊዜ ብዙ ነገር በእጁ እንደያዘ፣ ብዙ ነገር በአእምሮ እንደያዘ የሚቆጥር ትውልድ ነው። ይሄ ትልቅ እድል ነው ብዬ አስባለሁ። በቀደም ባለው ትውልድ ቀርፋፋ ነበር፣ መረጃ የማግኘት መንገድ በጣም ቀርፋፋ ነው። የሰውም እውቀት የተወሰነች ናት፣ ገደብ አላት። አሁን ግን ክፍት ነው ሁሉ ነገር። ትምህርት ቤቱም በሰፊው ነው። የትምህርት መስኩ መጽሐፍቱ ብዙ ናቸው። በሚዲያ የሚቀርበው ነገር ብዙ ነው። በአንድ ጊዜ ስንት ዘመን የተጠና ጥናት በእጅ ዝርግፍ ይላል። ስለዚህ ይሄ መረጃዊ ትውልድ ብዙ ነገር ያካበተ ነው። በአንድ ወገን ጥሩ ነው። ግን እኔ ደግሞ ምንድን ነው የምለው መሰለህ፣ በኋላ ምናልባት ነገሩን አነሳው ይሆናል። አንዳንድ ጥሩ የሆኑ ነገሮች ደግሞ እንቅፋት የሚሆኑበት አለ። መረጃው በላዩ ላይ ይፈሳል እንጂ የማብላላት ጥሞና ደግሞ የለውም። ከዚህ የተነሳ ያሳስተዋል፣ ያወቀ ያስመስለዋል ብዙ መረጃ ስለሰበሰበ። ከዚህ የተነሳ ግልብነት ያጠቃዋል ማለት ነው። መረጃ ይሰበስባል፣ ግን ጥልቅ ለመሆን ይቸግረዋል። ከዚህ የተነሳ ሁሉ ነገር እዚያው እዚያው በዚያው እዚያው በዛው ነው የሚሆነው እና መርምረህ ወደ ውስጥ ስትገባ እጅግም ጥልቀት የሌለው ነገር ታገኛለህ። አንዱ ምልክት እሱ ነው ብዬ አስባለሁኝ በዚህ ዘመን እኔ የማየው። እሱ ብቻ ሳይሆን ግን እኔ አንድ ሌላ የማየው ፍጥነት ነው። ከዚሁ ጋር የተያያዘ ነው። ይሄ አዲሱ ትውልድ በጣም ፈጣን ነው። ወጣትነት ሁልጊዜም ፍጥነት አለው፣ የታወቀ ነው በየትኛውም ዘመን ቢሆን። ግን በተለይ አሁን ግን ፍጥነቱ ኃይለኛ ነው። የቴክኖሎጂውም ሁኔታ ለፍጥነት በጣም ይረዳል። የሰውም ባህሪ በጣም ችኮላ አለበት እና በጣም ፈጣን ነው። አደጋም ቢደርስ በፍጥነቱ ምክንያት አደጋ ይደርሳል። የሚያድንም ከሆነ በፍጥነቱ ያድናል እና ፈጣን ነው። ግን ፍጥነቱ ብስለትን ደግሞ የሰረቀበት መስሎኛል እኔ ስመለከተው። ከዚህ የተነሳ በጣም በፍጥነት ይሄዳል። ትዕግስት የሚባለው quality፣ ትዕግስት የሚባል ደግሞ ባህሪ አለ። እሷን ባህሪ እጅግም ቦታ የሚሰጣት አልመሰለኝም። ግን በህይወት ውስጥ በትዕግስት የሚመጡ በጣም ብዙ ነገሮች አሉ። እሱ ያንን ጣዕም ያገኛል መሰለኝም እና እንዲሁ የኔ ምልከታ ነው። አንዱ የማየው ነገር እሱ ነው። ሌላ ሶስተኛ ነገር ባነሳ ጥሩ ነው ብዬ የማስበው የሚዲያ ነገር ነው። ከቀደሙት ዘመናት ይልቅ አሁን ሚዲያ ሀገሩን የገዛበት ጊዜ ነው። እውነት ለመናገር ገዢዎች ተብለው የሚሾሙ ሰዎች አሉ፣ እናውቃለን። ሹሞች አሉ፣ የመንግስት ሹማምንት አሉ። ግን እውነተኛው ገዢ ማን ነው ካልክ ሚዲያው ነው። በእውነት መገናኛ ብዙኃን ነው። እና በጣም በከፍተኛ ደረጃ የሰው ልቡና የያዘው ሚዲያ ነው። እና አዲሱ ትውልድ ምናልባት ሚዲያ በድ ማለት ጥሩ ቃል አይደለም። Media mad በጣም በከፍተኛ ደረጃ ተጽዕኖ እንዳለበት የሚዲያ ያስታውቃል። በሚዲያ የሚመጣው በጎም ይሁን ክፉ በአንድ ወገን ጥቅም ነው፣ በሌላ ወገን ግን ጉዳት ደግሞ አለው። ተጋላጭነቱ ልክ እኮ ምን ማለት መሰለህ፣ አሁን አቤሴሎም የዳዊት ልጅ እሱ በጣም መልኩ የተዋበ ሰው ነበር መጽሐፍ ቅዱስ እንደሚገልጸው።
ጸጉሩ በዓመት አንድ ጊዜ ነበር የሚቆረጠው። በጣም ትልቅ ብዙ ጸጉር ነበር እና የሚገርም ነው። በጦርነት ጊዜ ከአባቱ ጋር ተጣልቶ በጦርነት ጊዜ ሲያሳድዱት የዳዊት ወታደሮች በጫካ ውስጥ ጸጉሩን ቆንጥር ያዘው። በዚህ ምክንያት ከስሩ ያለው ፈረስ ለቆት ሄደ፣ ተንጠለጠለ እሱ። እና አንዳንድ ጊዜ ውበታችን መንጠልጠያችን ይሆናል ማለት ያስገድለናል። ከዚያ በኋላ ያው በጦር ተወግቶ እንደሞተ እናውቃለን። ምን ማለት ነው? በጣም ጥሩ የሆኑ ነገሮች ለዚህ ትውልድ ወዲያውም ደግሞ ገዳዮችም ሁሉ ሊሆኑ ይችላሉ። እና ይሄ ትውልድ በብዙ ነገር የታደለ ሆኖ ግን ያው እድሉ ሊያስገድለው ሁሉ ይችላል። እና አንዱ የሚዲያ ጉዳይ ነው አሁን እንደምናየው ማለት ነው። እና ከሚዲያ ጋር በጣም ትልቅ ትስስር አለ፣ አለማጥለል አለ። ከዚህ የተነሳ ብዙ መወሰድ ደግሞ አብሮ ሊኖር ይችላል ብዬ እላለሁ። ሌላ ምናልባት አራተኛ ነገር ልጥቀስ ካልኩኝ ደግሞ የአሁኑ ትውልድ ከፍተኛ የምርጫ ስፋት አግኝቷል። ዓለም አሁን ገበያ ናት እና ምን ልምረጥ ነው የምትለው እንጂ ምን አለ አይደለም የምትለው። አሁን በጣም ብዙ ነገር አለ። በአስተሳሰብ ዙሪያ፣ በፍልስፍና ዙሪያ፣ በፋሽን ዙሪያ፣ በእውቀት ዙሪያ የሌለ ነገር የለም። በእውነት በ material ዙሪያ የሌለ ነገር የለም። የምርጫ ዘመን ነው አሁን እና ይሄ ምርጫ ውስጡ መርዝም መድኃኒትም ጨምሮ የያዘ ነው። ስለዚህ ትልቅ ጥንቃቄ የሚፈልግ ዘመን እንደሆነ አያለሁኝ እና አንዱ ለአዲሱ ትውልድ ፈተናው አንዱ ይሄ ነው ብዬ እላለሁኝ። ምናልባት በቀደመው ዘመን ምርጫው ጠባብ ከመሆኑ የተነሳ መፈናፈኛ እጅግም የለውም። አሁን ግን ሰፊ ነው። በጣም ብዙ ማስተዋል የሚጠይቅ ጊዜ እንደሆነ አያለሁና አንዱ ትልቅ ተግዳሮት ይሄ ነው ብዬ ነው የማስበው በዚህ በአዲሱ ትውልድ ላይ። ከዚህ ጋር ደግሞ አብሮ ተያይዞ ከምርጫው ጋር ተያይዞ አንጻራዊነትም አንድ ትልቅ ፈተና ነው። ምንም ነገር ቁርጥ ያለ መስመር የለውም። ፍልስፍናውም እንደሱ ስለሆነ የሚገፋፋው አሁን እውነት የምትለው አንድ ቁርጥ ያለ እውነት የለም። ይሄም እውነት ሊሆን ይችላል፣ ይሄም ሊሆን ይችላል፣ ይሄም ሊሆን ይችላል፣ በዚህ መሄድ ይቻላል ብሎ ስለሚል ትልቅ መወናበድና ግራ መጋባት በአዲሱ ትውልድ መካከል ያለ ይመስለኛል። እና እንዲሁ ግለጥ ስላልከኝ በአጭሩ ለማሳየት ነው። እሺ፣
ጥሩ አድርገው ገልጸዋል። ያው እንግዲህ ከተናገሩት መካከል አንዳንዱም እኛ ያለንበት የምንኖርበት እውነታን ነው እየተናገሩ የነበሩትና ልክ ነው ማለት እችላለሁ። ምንድነው አሁን የማነሳው በቤተ ክርስቲያን ውስጥ በተለይ ደግሞ አባቶች በእኛ ጊዜ ብለው ሲናገሩ ሰማለሁ ብዙ ጊዜና በእነሱ ጊዜ ቁጥጥር እንዳለ፣ መገሰጽ እንዳለ፣ ወጣቶችን መንገድ ማሳየት እንዳለ እሰማለሁ እኔ በራሴ ማለት ነው። አሁን ላይ ግን ያንን ነገር እያየው አይደለም። ወጣቱም እንደ ልቡ መረጃ ባቀረበለት መልኩ ነው ቅድም እንደነገሩን የሚሄደው። የሚገስጹ አባቶች የሉም። በመጽሐፍ ቅዱሳችን ላይ ራሱ ጌታ ኢየሱስ እኮ ብዙ ትውልድን ይገስጽ ነበር፣ አንተ አመፀኛ ትውልድ፣ ማሰማ ትውልድ እያለ ይናገር ነበር እና ይሄ የመገሰጽ አገልግሎት ለምንድን ነው የቆመው? ምክንያቱም ትውልዱን ወደ እውነት መንገድ ስለሚመልስ እንደ ልቡ እንዳይሄድ በፖለቲካውም አንጻር በተለያየ መንገድ አንጻር ትውልዱ በራሱ መንገድ እንዳይሄድ የአባቶች ድጋፍ የአባቶች መገሰጽ ወሳኝ ስለሆነ ለምንድን ነው የቆመው? ወይም ደግሞ ይታያሉ ወይ በዚህ ዘመን? በዚሁ አያይዘው ቢገልጹልኝ።
ተግሳጽ የመንፈሳዊነት ክፍል ነው። ምክር የመንፈሳዊነት ክፍል ነው። ምስጋናም የመንፈሳዊነት ክፍል ነው። ምን ለማለት ነው ይህን የማመጣው? ያለ አዲሱ ትውልድ መገሰጽ ብቻ አለበት ማለት አይደለም። እውነት ለመናገር ሁላችንም በተግሳጽ ስር ነው መሆን ያለብን። የቀዳሚውም ትውልድ ይሁን የሚመጣውም ትውልድ ቢሆን አንዱ spiritual exercise ነው ተግሳጽ። አንተ ወንድሜ እኔ ልትገስጸኝ ትችላለህ፣ ምንም ወጣት ብትሆን ካጠፋው ልክ ካልሆንኩኝ መስመሬ ጠማማ ከመሰለ ልትመክረኝ ልትገስጸኝ ትችላለህ፣ እኔ ልገስጽህ እችላለሁኝ። ልክ ነው። በተለይ ከቀደሙት ከአባቶች የበለጠ ይጠበቃል፣ ምንም ጥያቄ የለውም። ወጣቶች ልጆች ደግሞ የበለጠ ሊሰሙ ይገባል። ይሄ የእግዚአብሔር ቃል ምክር ነው፣ እንደዚህ ያለ ነው። አንተ እንዳልከው መድኃኒታችን ኢየሱስ ክርስቶስም በኖረበት ዘመን ባስተማረበት ቦታ ሲገስጽ እናያለን። ትውልዱን ትውልድ ያው ቅድም በተባለው ትርጉም በጠቅላላው ያለውን ሕዝብ ማለት ነው እንጂ በተለይ ወጣቶችን አይደለም ጌታችን ገሰጸ ብዬ የምለው። እንዲያውም ይበልጥ የገሰጸው የሃይማኖት ቤተሰቦችን ነው፣ የሃይማኖት መምህራንን ነው እውነት ለመናገር። እና እንዲያው እቺ ትውልድ መገሰጽ የምትባለው ነገር ሚዛን መጠበቅ አለባት። አለዚያ ወጣቱ ላይ ሄደን በትር የምናነሳ ነው የምንሆነው። የትም ቦታ ጥፋት ሲኖር፣ የትም ቦታ ከመስመር መውጣት መወላገድ ሲኖር ተግሳጽ አስፈላጊ ነው። ጌታችን እንዴት ገሰጸ ብለህ ስትል የሚያየውን ክፋት፣ የሚያየውን የልብ ጠማማነት ከእግዚአብሔር ቃል መለኪያ ከእውነት መለኪያ ጋር አያይዞ ነው። መለኪያ በሌለበት ተግሳጽ የለም። እሱ ነው አንዱ ዋና ነገር። ዝም ብሎ አንድ ሰው ተነስቶ እንደው እነዚህ ወጣቶች እነዚህ ልጆች ብሎ በንዴት የሚያደርገው ስራ አይደለም። በምን መስፈርት በምን መለኪያ ነው የምንገስጸው? ለምሳሌ ጌታችን የገሰጸበትን አንዱን የማቴዎስ ወንጌል ምዕራፍ 11ን ታሪክ እሱን ብናየው እዚያ ላይ ምንድን ነው የሚለው? ማቴዎስ 11 ላይ ዮሐንስን መጥምቁን አንስተው ስለሱ ሲነግሩት የተናገረውን ነገር ታስታውሳለህ። ምን ይላቸዋል? እኔ እንዲያውም ባነበው ነው የምወደው። ማቴዎስ ወንጌል 11 ላይ ቁጥር 15 ጀምሮ ላንብበው። ስለ እንግዲህ ዮሐንስን በጣም ያከብራል ጌታችን ኢየሱስ ክርስቶስ። ከሴቶች ከተወለዱት እንደ መጥምቁ ዮሐንስ ትልቅ ሰው አልተነሳም ብሎ ነው የሚለው። በጣም ትልቅ ክብር ነው የሚሰጠው። እና ምን ይላል ግን የዮሐንስን ኑሮን እና የራሱንም ደግሞ አካሄድ አስመልክቶ፣ ነገር ግን ይህን ትውልድ በምን እመስለዋለሁ? በገበያ የሚቀመጡትን ልጆች ይመስላሉ። እነሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይም አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እነሱም ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነሱም እነሆ በላተኛና የወይን ጠጅ ጠጪ፣ የቀራጮችና የኃጢአተኞች ወዳጅ ይሉታል። ጥበብ በልጆቿ ጸደቀች ይላል። ይሄን ምሳሌ የሰጠው መድኃኒታችን ኢየሱስ ክርስቶስ ያልተገነዘበ ትውልድ፣ ልብ ብሎ ያላስተዋለ ትውልድ ለማለት ነው። ሁሉንም ነው የሚናገረው፣ ወጣቶችን በተለይ አይደለም። አየህ ዮሐንስ መጣ። ዮሐንስ መጥምቁ እንደምታውቀው በበረሃ ውስጥ የኖረ ሰው ነው። የግመል ጠጉር የሚታጠቅ ሰው ነው። የበረሃ ማር የሚበላ አንበጣ የሚበላ ነው። በእውነት ለሕብረተሰብ ቅርብ አይመስልም። የእግዚአብሔር መልእክት ይዞ ንስሐ ግቡ እያለ መጣ። አቀለዱበት። ጋኔን አለበት ይሄ ሰውዬ አሉ። ጋኔን አለበት፣ ከሰው ጋር የማያስጠጋው አንድ የሆነ ነገር ሰፍሮበታል አሉ። ላለመቀበል አስወገዱት። መድኃኒታችን ኢየሱስ ክርስቶስ ደግሞ መጣ፣ ሰፈር ውስጥ ማለት ነው። እሱ ደግሞ ምድረ በዳ ውስጥ አይደል፣ ሰፈር ውስጥ መጣ። ከእነሱ ጋር አብሮ በላ፣ አብሮ ጠጣ። እሱን ደግሞ በላተኛ አሉት፣ የቀራጮች ወዳጅ አሉት። ስለዚህ ለመቀበል እውነትን ባለመፈለጋቸው መጠን እና ምክንያት ነው የወቀሳቸው። መነሻ ያስፈልጋል ለተግሳጽም ማለት ነው። አንዱ እሱ ነው እና መድኃኒታችን በእግዚአብሔር እውነት አንጻር ነው ለራሱ አድልቶ ወይም በንዴት ያነሳው ቁጣ ወይም ተግሳጽ አይደለም። ዮሐንስን አልተቀበላችሁትም፣ ለመቀበል ስላልፈለጋችሁ ሰበብ ሰጣችሁ። እኔን አልተቀበላችሁም፣ ሰበብ ሰጣችሁ ለሁለታችን። ያ አሁን በገበያ ስፍራ ያሉት እኮ እምቢልታ ነፋን፣ የዘፈን ነው፣ የዘፈን ማቀንቀኛ ነው እምቢልታ፣ አልዘፈናችሁም። ሙሾ አወረድን፣ አላለቀሳችሁም። እሺ በየትኛው ነው እናንተ የምትረዱት እንደማለት ነው። ስለዚህ እኔ አባቶች በአሁኑ ዘመን ሊገስጹ አይገባም ወይ? በጣም ያስፈልጋል። የሚገሰጽ ነገር የለም ወይ? አለ። ግን ስለተናደድን መሆን የለበትም። ልክ የእኛን አይነት ስላልሆኑ ልጆቹ ወይም እኛ በነበርንበት ዘመን እንደሆነው አይነት ስላልሆኑ አይደለም። መስፈርት ያስፈልጋል። ለምንድን ነው የምንገስጽ? አንዱ እሱ ነገር ነው ብዬ ነው የማስበው። መድኃኒታችን ኢየሱስ ክርስቶስ የጽድቅ አርአያ ሆኖ ነው የገሰጸው። አሁን እንገስጻለን ካልን አርአያነት ይጠበቃል። እኔ እሱ ነው የሚታየኝ። አየህ እኔ የማልኖረውን አንተን ተነስቼ ለምን እንዲህ አላረክም እያልኩ ብልህ ማሾፍ ነው የሚሆነው። ልክ አሁን አባት ተደብቆ ሲጋራውን እያጤሰ ልጁን ሲያጤስ ሲያገኘው 40 ቢገርፈው እንደሚሆነው ማለት ነው። ስለዚህ አርአያነት ያሻል።
የምናምንበትን ነገር ነው ለሌሎችም ማስተላለፍ ያለብን። እና ተግሳጽ አርአያነት ይጠይቃል፣ መለኪያ ብቻ ሳይሆን ሞዴል መሆን ይፈለግብናል ማለት ነው። ሌላው ነገር እኔ ተግሳጽ ለምን ጠፋ የተባለው መቼም እኔ የሚገስጹ ሰዎች ጠፍተዋል completely ብዬ አላስብም። በየቦታው ቅርታ በልብስ ሲያድር ኧረ ምን አይነት ነገር ነው እያሉ ሲሉ መደመጡ አልቀረም። ግን serious የሆነ ተግሳጽ የምራችንን ስለ ትውልዱ እናስባለን ወይ ከሚለው ነው የሚመጣው። ስለ አዲሱ ትውልድ የምራችንን እናስባለን ወይ? አለበለዚያ እኮ የመገሰጽን ፍላጎት እኮ አይነሳም። እዚህ ጣጣ ውስጥ እኔ ምን አገባኝ፣ እንደፈለጉ ይሁኑ፣ የእጃቸውን ያገኙታል ወደሚል ነው የምንሄደው። ግን የምር አዲሱን ትውልድ ማነጽ እንፈልጋለን ወይ? የወንጌልን እውነት ተሸክሞ እንዲሮጥ በጣም በውስጣችን ትልቅ ራሮት አለ ወይ? ትልቅ ናፍቆት አለ ወይ የሚል ጥያቄ ነው። እና ምናልባት አንዱ ተግሳጽ የሰነፈበት ምክንያት ይሄ seriousness አለ ወይ የሚል ጥያቄ ነው በእኔ ውስጥ ያለው። ሁለተኛ ነገር እንዲሁ ጨምሬ ላነሳ የምፈልገው ሁለተኛው የሚገስጽ ሰው የሚወድ ሰው መሆንም ደግሞ አለበት። እሱን ከጠፋ ተግሳጽህ እጅግም ዋጋ አይኖረውም። በጌታ ቃል ግልጽ ነው። አባት የሚወደውን ልጁን ይገስጻል፣ የሚቀበለውንም ይገርፋል፣ ይቀጣል ብሎ ይላል። ከፍቅር ጋር ካልተያያዘ የተግሳጽ ነገር በጣም እንትን ፋይዳው በጣም ትንሽ ነው። ምናልባት አሁን ያነሰው እውነት ለመናገር ቁጣው ብቻ ሳይሆን ፍቅሩም ሳይሆን አይቀርም እያልኩ እጠረጥራለሁ። አዲሱን ትውልድ በጣም ብንወደው እንዲበላሽ አንፈልግም። ከዚህ የተነሳ ሳይጠሩን እንኳ መጥተን እንገስጻለን። በድሮ ዘመን እንደነበረው ማለት ነው። የጎረቤት ልጅ ይገሰጻል ነበር። የግድ አባቱ መሆን የለብኝም። ይሄ ልክ አይደለም ብዬ ነው ሄጄ የማቀነው፣ እንዲስተካከል ስለምፈልግ ነው። እንዳሻው እንዲሮጥ ስለማልፈልግ ነው። ስለዚህ እኔ አንድም የፍቅር መዳከም መሰለኝ ተግሳጽንም የቀነሰው። ቁጣ ብቻውን በጎ ስራ አይሰራም። እሱ አለ ወይ እያልኩ እላለሁ። ሌላ አራተኛ ነገር ላንሳልህ። የተግሳጽ መዳከም አንዱ ምክንያት ተጠያቂነታችንን ልብ አላልን ይሆናል። እኛ የቀደመው ትውልድ አባሎች ልበል፣ ራሴን እዚያ ውስጥ ነው የማገኘው እና እግዚአብሔር አይጠይቀኝም ወይ? አሁን ስለ እናንተ አይጠይቀኝም ወይ? አንተ አለ እዚህ ብንያም፣ ሌሎች አሉ እዚህ የሚሰሩ ወንድሞች፣ ስለ እናንተ እግዚአብሔር እኔን አይጠይቅም ወይ? ወንጌልን በእጃችሁ አደራ አሳልፌ መስጠት የለብኝም ወይ? ተጠንቅቄ በሕይወት ንጽሕና ሄጄ ማሳየት የለብኝም ወይ? እግዚአብሔር ይጠይቀኛል ካልኩኝ ነው የምገስጸው። ኃላፊነት ነው፣ ተጠያቂነት አለ ብዬ ስል ነው። ይሄንን ከተውኩት ተግሳጽ የሚባል ቦታ የለውም። ደግሞ በጌታ ቃል ምንም በማያሻማ መንገድ እግዚአብሔር ይጠይቃል። የቀደመውን ትውልድ ስለ አዲሱ ትውልድ ይጠይቃል። አባቶችን ስለ ልጆች ይጠይቃል። አሁን የካህኑ የኤሊ ልጆች በጣም ግልጽ ታሪክ ነው። እሱ ካህን ነው፣ የእግዚአብሔር ቤት ጠባቂ ነው። እነሱ ከመስመር ወጡ። ደፍሮ ሊገስጻቸው በጣም የፈለገ አይመስልም። እንደ እግዚአብሔር ቃል ስናጠና ነው። በጣም ብዙ ክፉ ነገር ይሰሩ ነበር። በመቅደስ ውስጥ እርኩሰት ያደርጉ ነበረ። ስግብግቦች ነበሩ፣ ራስ ወዳዶች ነበሩ። የእግዚአብሔር ማዕድ ያቃልሉ ነበር። ግን ዝም ይል ነበረ። በአብዛኛው ዝም ይል ነበረ። ከገሰጸም ትንሽ ንግግር ብቻ ነው የሚናገረው እና በኋላ እግዚአብሔር የሚያከብሩኝን አከብራለሁ አለው እና እሱን ገሰጸው እግዚአብሔር። የናቁኝ ይናቃሉ አለ። ልጆቹ ሞቱ፣ በጣም በመቅሰፍት ሞቱ። የሚያሳዝን ታሪክ። እሱም በድንጋጤ ሞተ እና ይሄ የተጠያቂነት መንፈስ ለአዲሱ ትውልድ ኃላፊነት አለብኝ የሚል መንፈስ በጣም ያስፈልገናል ብዬ እላለሁ። እንደ አባቶች ልጆችም ተግሳጽ የመስማት ልቡና ማዳበር አለባቸው። ምክንያቱም እግዚአብሔር የሚናገረው አንድም በኃላፊው ትውልድ ውስጥ ሆኖ ነው እና አንሰማም ካለን ልክ አሁን የኤሊ ልጆች እንደሆኑት ለአደጋ መጋለጥም አለ ማለት ነው።
በጣም ትልቅ ነገር ነው እየነገሩኝ ያሉት ጋሽ ንጉሴ። ያው መገሰጽ መልካም ነው ብዬ አስባለሁ። ምክንያቱም ከሚመጣው ነገር ለማምለጥ ትልቅ ነገር ነው የነገሩኝ። እንዲሁ በዚሁ አያይዘን ስለ ትውልድ ነው እያወራን ያለ ነውና ጌታ ኢየሱስ በምድር ላይ በተመላለሰበት ጊዜ ከሌላው ስሙ መምህር ነበር፣ ያስተምር ነበርና እነዚህ ለመንፈሳዊ ሕይወት ደግሞ ጠቃሚዎች ናቸው። ትምህርት፣ ጸሎት፣ መንፈሳዊ ህብረት ማድረግ በጣም ወሳኝ ነገሮች ናቸው ለመንፈሳዊ እድገታችን። እና አሁን ላይ ግን ያው more ስለ ትውልዱ እያወራን ስለሆነ ትውልዱን ስንመለከተው በዚህ አቅጣጫ ላይ አዲሱ ትውልድ ማለት እችላለሁ።
አዲሱ ትውልድ እያልክ ማለት
አዲሱን ትውልድ ስንመለከተው ብዙም እዚህ ላይ active ሲሆን አናየውም። ከትምህርት መንፈሳዊ ትምህርቶችን ከመውሰድ ይልቅ፣ ከመጸለይ ይልቅ መዝናናትና የተለያዩ ጨዋታዎች የሚወስዱት የሚያታልሉት ይበዛል። ስለዚህ ይህንን ትውልድ እንዴት ነው መመለስ የሚቻለው? ይሄ አዲሱን ትውልድ ወደዚህ ዘንበል ያለውን አዲሱን ትውልድ እንዴት ነው መመለስ የምንችለው የሚል ሀሳብ ላንሳ።
ይኸው አሁን እንግዲህ አየህ ዘመን ሁላችንንም influence ያደርጋል፣ አይምረንም። ይሄ ዘመን ምናልባት በአንድ ወገን ቅድም ሚዲያ አበድ ብለን ነበር። አሁን ደግሞ entertainment አበድ ማለትም ይቻላል። ተዝናኖት አበድ ነው። በጣም የ entertainment የመዝናናት የጨዋታ ስሜት ሞልቶታል አየሩን። ያ በተወሰነ መጠን እኛንም influence ያደርገናል፣ የማይቀር ነገር ነው። በቤተ ክርስቲያን ያለውን ሰዎች፣ በሃይማኖት ክልል ውስጥ ያሉት ሰዎች ሁሉ። ስለዚህ አንዳንድ ጊዜ የሚገርመው ራሱን የሃይማኖት ተግባሩን አምልኮን ራሱን entertainment የምናደርግበትም ጊዜ አለ ሳናስበው። ለምን እንፈልጋለን፣ ጨዋታ እንፈልጋለን እና ወደዚያ ሁሉ ሊዘም ይችላል። አንዳንድ ጊዜ ስብከቱ ራሱ ሁሉ እውነትን ከመንገር ይልቅ የማዝናናት ስራ ለመስራት ሁሉ ይቃጣዋል የምለው ገብተዋል። ስለዚህ ምንድን ነው የሚያሳየኝ ይሄ ፈተና በጣም አለ እና ከእግዚአብሔር ቃል ትምህርት ትንሽ ፈቀቅ ማለት፣ ከጸሎት ትጋት መዘናበል፣ ከህብረት ፈቀቅ ማለት፣ እንደዚህ አይነት ነገር በጣም በየቦታው በየቦታው አለ። እውነት ነው። በተለይ በአዲሱ ትውልድ ላይ ሊታይ ይችላል ጎልቶ፣ ግን በሁላችንም ጋር ያለ ችግር።
ልጨምርሎትና እንዲያውም ጸሎት እንደዚህ ጾም ጸሎት ወይ ትልቅ ስሆን በእድሜ ስጨምር የዛኔ ይደርሳል ወይም ለአባቶችና ለእናቶች ብቻ የሚመስልበት ጊዜም ላይ ነው ያለ ነው።
እሺ፣ የተተዋ
በዚህ አያይዘው እንደው ይህም ጊዜ ላይ ስላለን ማለት ነው።
እውነትህን ነው። በጣም እውነትህን ነው። በጣም ያሳስባል። በጣም ያሳስባል። ይሄ ለምንድን ነው የሚያሳስበው? የጌታ እውነት የጌታ መንገድ ተለውጧል ወይ? ዘመኑ ስለተለወጠ እንዳልከው ብዙ የ entertainment ዘመን ስለሆነ የተዝናኖት ዘመን ስለሆነ የእግዚአብሔር እውነት ተለወጠ ወይ የሚል ጥያቄ ማንሳት አለብን። አንደኛ ነገር ይሄ የትምህርት ነገር ያልከው በጣም በጣም በማያሻማ መንገድ አስፈላጊነቱ ግልጽ ነው። እውነት ለመናገር ወደ ክርስትና ከመጣ ያለ ትምህርት ያለ እውቀት የለም ሕይወት። በጣም ግልጽ አድርጎ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ የዘላለም ሕይወት የሆንክ አንተን የላከውንም ኢየሱስ ክርስቶስን እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ማወቅ ይቺ የዘላለም ሕይወት ናት ይላል። ማወቅ ነው የሚለው ያለ ልክ ነው። እኛ ስለ እምነት ነው የምንሰብከው፣ ማመን እያልን ነው የምንሰብከው። ግን ይቺ እምነት ደግሞ በማስረጃ በተረጋገጠ ነገር ላይ ያለች እምነት ናት። እውቀት ውስጧ አለ። ይህቺ እውቀት ከትምህርት ጋር የተያያዘች ናት። ስለዚህ እግዚአብሔርን ማወቅ ስለ እግዚአብሔር ከመረዳት ጋር የተያያዘ ነው እና ምንድነው ልለው የምፈልገው ያለ ይችን እውቀት ከጠላን ክርስትና በጣም ሩቅ ነው ከዚህ አስተሳሰብ። ማን ነው እሱ ሐዋርያው ጳውሎስ ጢሞቴዎስ ላይ የጻፈው ለምሳሌ አንደኛ ጢሞቴዎስ 3 ላይ ስለ ቤተ ክርስቲያን ሲናገር ምን ይላል? የሕያው እግዚአብሔር ቤተ ክርስቲያን የእውነት አምድና መሰረት ይላል። ይህች ቤት የእውነት አምድ፣ እውነት በሌለበት መቆሚያ የሌላት ቤት ናት። የእውነት መሰረት ናት። የእውነትም አምድ ናት። እውነትን የምታሳይ ናት። በእውነት ላይ የተመሰረተች ናት። ከዚህ ውጭ ቤተ ክርስቲያን የሚባልም የለም። እንግዲያው ይችን እውነት አስበን ካልያዝናት፣ ካላጠናናት፣ ካላስተማርናት ቤተ ክርስቲያን የሚባለው ጨዋታ ነው፣ ክለብ ይሆናል ማለት ነው። I mean the church becomes a club።
ምን ማንኛውም ክለብ አለ። አሁን በማህበር የምታቋቁመው ተመሳሳይ አስተሳሰብ ያላቸው ሰዎች የሚፈጥሩት ክለብ አለ። የፈረስ ግልቢያ ክለብ ልትል ትችላለህ። የ photography ክለብ ልትል ትችላለህ። ክለብ ልትሆን ነው church። የእውነት ነገር በጣም እንትን ካላለ፣ ቦታ ካልተሰጠው፣ እንግዲህ ይሄ እውነት በትምህርት ነው የሚመጣው እና ትምህርትን ችላ ብሎ ይሄ አዲሱ ትውልድ ምን ላይ ሊቆም ነው የሚል ነው ከባድ ጥያቄ፣ የኔ ጥያቄ። ደግሞ አሁን እንደምታየው በጣም ብዙ የሐሰት ትምህርቶች ተነስተዋል። በየቦታው የታወቀ ነው። ምንም ለአንተ ምነግረው አይደለም። በወንጌል ስም ልዩ ወንጌል እየተሰበከ ነው። ሰዎች ጌታችን ኢየሱስ ክርስቶስን እንዲያዩት ከመናፈቅ ይልቅ ምድራዊ ብልጽግና የሚያገኙበት ወንጌል እየተሰበከ ነው። ወንጌል ይባል እንደሆነ አላውቅም። ሰዎች እግዚአብሔርን አምላክ ነው ብሎ እንዲሰግዱለት ከማሳሰብ ይልቅ ሰው ራሱ አምላክ እንደሆነ እየተሰበከ ነው። እንደዚህ አይነት ብዙ ክፉ ዘር እየተዘራ የትምህርት ጉዳይ ችላ ከተባለ በምን ላይ ነው የምንቆመው ነው ጥያቄ። ስለዚህ እኔ እውነት ለመናገር ይሄ ወጣቱ ትውልድ በዚህ መስመር ላይ ተመልሶ እንደገና ይችን እውነት የማይፈልጋት ከሆነ ቅድም እንዳልኩ ነው የክለብ አባል ብቻ ይሆናል። በጣም በሚያሳዝን ሁኔታ የወንጌል አቅም እየሟሸሸ እየሟሸሸ ይሄዳል። ወንጌል ደካማ ስለሆነ አይደለም፣ ግን በእኛ ውስጥ በኃይል ለመስራት ያለው አቅም እያነሰ ይመጣል። ስለዚህ ለትምህርት ትልቅ ቦታ መሰጠት እንዳለበት ምንም ጥያቄ የለውም። ሁለተኛ አንተ ያነሳው የጸሎት ነገር ነው። ጸሎት is a lifeline፣ ለእኛ በጌታ ለምናምን ሰዎች የህይወት መስመራችን ነው። ጸሎት ማቋረጥ ማለት የህይወትን አሸንዳ መስበር ማለት ነው። በየት በኩል ነው ህይወት ወደ እኛ የሚያልፈው? ከኛ እኮ አይመነጭም ህይወት ማለት እኔ አሁን ቁጭ ብዬ ህይወት ዝም ብሎ አይመነጭም፣ እየተቀበልኩ ነው የምኖረው። ልክ እንደዚያው የጸሎት ነገር በተለይ በግል ከጌታ ጋር የመገናኘት በቡድንም ሆኖ አብሮ የመጸለይ ነገር በጣም ትልቅ ቦታ ያለው ነው። ይሄ የአዲሱ ትውልድ አንዱ ፈተና እሱ ነው። ጸሎቱን በስማ በለው በሌሎች ያጸልያል። የቸገረውም ቀን እንግዲህ አንዳንዴ ምን እናደርጋለን? እባክህ ጸልይልኝ፣ ደህና የሚጸልይ ማን ነው እባክህ ፈልግልኝ ይባልና ይሄ የህይወት መስመራችንን በጥንቃቄ አልያዝነውም። አዝናለሁ። በዚህ በወጣቱ ብቻ አይደለም የምፈርደው፣ በሁላችንም ላይ ነው። በሁላችንም ላይ ነው፣ በዚህ ዘመን ትውልድ አንድ ላይ። ስለዚህ እሱ ትልቅ ቦታ እንዳለው ማሳሰብ ግድ ነው። ሌላ የንባብ ጉዳይ ነው። አንዱ ለንባብ ያለን ትጋት እየቀነሰ መጥቷል። ይሄም ቅድም ካልኩ ውጫዊ influence የተነሳ ነው። ንባብ እየደከመ ነው አሁን በጠቅላላው በዓለም ላይ፣ በቤተ ክርስቲያን ብቻ አይደለም፣ በአጠቃላይ በዓለም ላይ ሰው ተመልካች ሆኗል አንባቢ ከመሆን ይልቅ፣ አዳማጭ ሆኗል አንባቢ ከመሆን ይልቅ እና የጥድፊያው የዘመኑ ጥድፊያ ወደዛ ነው የሚገፋው። እኛ ግን መታገል ያለብን ይመስለኛል። እኔ እግዚአብሔር በተጠረዘ መጽሐፍ ቃሉን ሰጠን ለንባብ፣ መንፈሳዊ መጽሐፍትንም አብረን በማጥናት በማንበብ ራሳችንን ማዳበር ይገባናል ብዬ እኔ አምናለሁ ማለት ነው።
ጋሽ ንጉሴ ትልልቅ ሀሳብ እያነሱ እየተናገሩ ነው ያሉትና ትልልቅ ነገሮች ቁም ነገሮችም እየጨበጥኩኝ ነው። እኔም ተመልካቾችም እንደዚሁ እንደሚይዙ ተስፋ አደርጋለሁ። ጥቂት እረፍት ወስደን ደግሞ ተመልሰን የምንገናኝ ይሆናል ከተመልካቾቻችን ጋር። ተመልካቾቻችን እንግዲህ የዛሬ የጄኤምኤም እንግዳችን ጋሽ ንጉሴ ቡልቻ ከእሳቸው ጋር ጥሩ ቆይታ ወይም ይህን የመሰለ ቆይታ እያደረግን እንገኛለን። ጥቂት እረፍት ወስደን ተመልሰን እንገናኛለን። ተመልሰን መተናል ተመልካቾቻችን። የዛሬ እንግዳችን ጋሽ ንጉሴ ቡልቻ ከእሳቸው ጋር ጥሩ ቆይታ እያደረግን እንገኛለን። አሁንም አብሮነታችሁ ከኛ ጋር ይሁን ግብዣችን ነው። እንግዲህ ጋሽ ንጉሴ አሁን ላይ ደግሞ ስለ ዝማሬ እስኪ በጥቂቱ ላንሳና ብዙ ዘማሪዎች ሙሉ ስራቸውን ሲሰሩ እርስዎን ያስገመግማሉ፣ እንዲያዩ ይፈልጋሉና እኔም በምርቃታቸው ወቅት ብዙ ጊዜ እርስዎን አዩታለሁ። እንዴት ነው እስኪ የዝማሬን ስለ ዝማሬ አሁን ቀድሞ የነበረው ዝማሬና አሁን ያለውን ዝማሬ እንዴት ይገልጹታል?
ዝማሬ ከውስጥ የሚፈልቅ ነገር ነው፣ ከልብ የሚፈልቅ ነገር ነው። በየዘመኑ ዝማሬ የሚሰጥ አምላክ አለ እና እኔ በቀደመውም ጊዜ አሁንም ብዙ ዝማሬ እየፈለቀ እንደሆነ ያለው እግዚአብሔርን በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው። ለምን ምን ይላል መሰለ? ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀህ ይላል የጌታ ቃል። በአንድ ወገን እኛም አይደለንም ማለት ነው። ይቀሰቅሳል እሱ መዝሙር እየሰጠ፣ ሕፃናት ቢሆኑ ወጣቶች ቢሆኑ ከነሱ አፍ ምስጋናን ላንተ ታዘጋጃለህ ስለሚል በዚህ በጣም ደስ ይለኛል። በተለይ በአገራችን በሌሎችም ቦታዎች ሁሉ የክርስቲያን መዝሙር በጣም እየደመቀ መምጣቱ ደስ ይለኛል። በጣም እኔ አንተ አታውቅም እንጂ ድሮ ዘማሪ ነበርኩኝ። በትልቅ choir ውስጥ እስከ አንድ ቀን አጣርቼ እስካውቅ ድረስ ድምፄን ደህና ተደብቄ እየዘመርኩኝ ነበረ። በኋላ አንድ ቀን ምን ሆነ እንግዲህ ብዙ ቦታ ነው ይሄን የማወራው። እስቲ ድምፄን ልስማውና enjoy ላድርግ ብዬ ቀዳሁት። ያን ዘመን በትልቅ ቴፕ ነው የሚቀዳው። ቀዳሁትና ቤቴ ሰው በሌለበት ልስማ እስቲ ብዬ የዘመርኩትን ተጫንኩኝ ያንን ቁልፉን እና ከውስጡ የሚወጣው ድምፅ የኔ ነው ይሄ ሌላ ነው፣ በፍጹም ላምን አልችልም። እንዲህ አይነት የሚዘገንን ድምፅ የለም አልኩኝ። መልሼ ሰማሁት፣ ያው ነው። ከዚያ ትሁት አደረገኝ፣ ሌላ ነገር አይደለም። እና ጥቂት ጊዜ እየዘመርኩ ቀጠልኩኝ። በኋላ የቤተ ክርስቲያን መሪዎች ቀስ ብለው እንዲያው እስቲ እየጸለይክበት ቆይና ትመለሳለህ አሉኝ። ይኸው ያው እስካሁን አንድ 20 ዓመት እየጸለይኩበት አለሁኝ። ምን ለማለት ነው፣ መዝሙር ወዳለሁ፣ በጣም ወዳለሁ በእውነት፣ እና የሚዘምሩ ሰዎችም ያስደስቱኛል በጣም። በመዝሙር ደግሞ እግዚአብሔር እንደሚናገር በጣም አምናለሁ። እኔን በጣም ብዙ ጊዜ ተናግሮኛል እግዚአብሔር በመዝሙር በኩል። በሕይወቴ ልዩ ልዩ ጥያቄ ሲፈጠር፣ ልዩ ልዩ ፍርሃት ሲፈጠር እግዚአብሔር በመዝሙር በኩል ተናግሮኛል እና ትልቅ የእግዚአብሔር መሳሪያ እንደሆነ አምናለሁ በጣም። የቀደሙት ዝማሬዎች የአሁኑ ዝማሬዎች ብዬ በጣም ማለት አልወድም። ይሁን እንጂ እውነታው ደግሞ የሚካድ አይደለም። ትንሽ ልዩነቶች እንዳሉ አያለሁኝ። እነዚህም ልዩነቶች ምንድን ናቸው የተባለ እንደሆነ አንደኛው የመዝሙሩ ይዞታ ላይ ነው። የመዝሙሩ content ላይ ነው። Content ኡ እንደ በልብ ውስጥ እንዳለው መጠን ነው የሚወጣው። ልባችን ውስጥ ያለው የእውነት ቃል፣ የበሰለ ቃል በዳበረ መጠን የሚወጣውን መዝሙር አብሮ የዳበረ የበሰለ መልእክት ያስተላልፋል። ውስጣችን በሳሳ ቁጥር፣ ግልብ በሆነ ቁጥር የሚወጣውን መዝሙር ይዞታ እየሳሳ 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 ይመጣል እና አንዱ የማየው እንደው ዋና ልዩነት ብዬ የምለው እሱ ነው። በጣም ወፋፍራም መዝሙሮች ያንሳሉ። አሁን ወፋፍራም ማለት በመልእክት አንጻር የሚያመረቃ መልእክት ያላቸው መዝሙሮች እየሳሱ አሉ። ጠፍተዋል አይደለም፣ ግን ትንሽ የሳሱ ይመስለኛል። ይሄ ዝም ብሎ የሚመጣ ነገር አይደለም። በእውነት እስቲ መዝሙር ልጻፍ ብለህ ወረቀትና እስክሪብቶ ይዘህ ወይ ጊታር ይዘህ ዝም ብለህ የምታመጣው አይደለም። ከህይወት ውስጥ ይፈልቃል። መልእክትን መቀበል ከጌታ ዘንድ ያሻል እና በዚህ በኩል ትንሽ ስሱነት እንዳለ አያለሁኝ። ይዳብራል አውቃለሁ። ከጌታ ጋር ባለን ግንኙነት መጠን፣ ከመጽሐፍ ቅዱስ ጋር ባለን ቅርበት መጠን ይዳብራል። ምንም ጥያቄ የለው። አንዱ እሱ ነው። በሌላ ወገን ደግሞ የመዝሙር style ን በሚመለከት፣ የመዝሙርን ቅርጽ በሚመለከት ከድሮ ይልቅ አሁን በጣም ብዙ ቅርጽ እንዳለ አያለሁ። በጣም ብዙ style አለ። የሙዚቃ style፣ የምዕራባውያን style በጣም ከፍተኛ ነው። አገራዊ የሆነውም ደግሞ አብሮት አለ እና እኔ በጣም ነው ደስ የሚለኝ። ጌታ በብዙ አይነት ቅላጼ መመስገን አለበት ብዬ ከሚያምኑ ሰዎች መካከል አንዱ ነኝ። ምን በአንድ አይነት style መዘጋት አለብን ብዬ አላምንም። ልዩ ልዩ የሙዚቃ ስልት አለ። እግዚአብሔርን እናከብርበታለን። ባህላዊም ይሁን ከሌሎች ባህሎች የተቀዳም ቢሆን አደባልቀንም ቢሆን። ስለዚህ አሁን በ style በጣም ብዙ አይነት እንዳለ አያለሁኝ፣ which is very good፣ ትልቅ ነገር ነው ብዬ ነው የምለው ያለ ግን በደንብ ማስገበር ግን ይፈልጋል። ዝም ብሎ አዲስ ነገር ለማምጣት ሲባል ብቻ አንዳንዴ በደንብ ያልያዝከውን ነገር እንደው እያስመሰልክ ስትሄድም ጣዕሙ አብሮ እየደከመ እየደከመ ይመጣል እና ማስገበር ማለት በደንብ በደንብ አድርገህ መግራት መቻል ያስፈልጋል ባይ ነኝ እኔ። አንዱ ማየው እሱ ነው። ግን ሌላው ደግሞ አንድ ቀጂነት በጣም ባይበረታም ደስ ይለኛል። በአሁኑ ዘመን ትንሽ ቀጂነት ይበዛል። ኮፒ ማድረግ ማለት ነው። አዎ፣ ዝም ብሎ የራስህ ሳታረገው ትቀዳዋለህ፣ ወይ ዜማውን እንዳለ ትቀዳለህ፣ ወይ style ኡን ትቀዳለህ እና ግንጥል ይሆናል። አንተን አንተን አይልም፣ ግን ሌላ ሌላ ሰው ያሳያል ወይም ሌላ ሌላ style ያሳያል፣ ግን አይዋሃድህም። ውህደት የሌለበት ሲሆን ወደ ሰው የሚገባበት መጠን ያንሳል። እሱ አንድ ችግር እንደሆነ አያለሁኝ። ሌላ ግን ከነዚህ ሁሉ የበረታው የህይወት ጉዳይ ነው። የሚገርምህ መዝሙር መንፈሳዊ ነገር ነው። ዝም ብሎ musical entertainment አይደለም፣ መንፈሳዊ ነው። መንፈሳዊ የሆነ ነገር ደግሞ ከመንፈሳዊ ማንነት ነው የሚወጣው። ያቺ በሌለችበት ቦታ የምታወጣው በጣም የሚያስገርም ድምፅ ኖሮ፣ የሚያስገርም ሙዚቃ እየተጫወትክ፣ style ህም በጣም ድንቅ ሆኖ እያለ፣ ግጥሞችህም እንኳን በጣም ጥሩ ሆኖ እያለ ወደ ሰው ልብ አይደርስም። ይቺ ምስጢር አለች እና መንፈሳዊ ማንነት መገንባት አለበት ብዬ አስባለሁ እኔ በአሁኑ ወገን በአሁኑ ዘመን ዘማሪዎች መካከል። እና በጣም አሉ፣ በጣም የምወዳቸው የማከብራቸው ዘማሪዎች አሁንም አሉ በእውነት። እና ከአንዳንዶቹ ጋር እየተገናኘው እኔ ራሴ እማራለሁ፣ እውነት ነው፣ በጣም እማራለሁ ለህይወቴ ለራሴ። እና እንዲያው የድሮውና የአሁኑ ብዬ ወፍራም መስመር አስምሬ እንትን ለማለት አልፈልግም። የማልሰማው የመዝሙር አይነት የለም እውነት ለመናገር። ግን እንዳልኩህ መልእክቱ የሚሳሳብኝ ከሆነ፣ ሙዚቃው የሚያታክተኝ ከሆነ ያው ጆሮዬ ቀስ እያለ ይደፈናል። የኔ ብቻ አይደለም። እሺ።
ጥሩ ነው። እንግዲህ አሁን ደግሞ ስለ ወንጌል እናንሳ እና ወንጌል ያው ግልጽ ነው፣ ዋጋ ያስከፍላል። በቀድሞ የነበሩት በመጽሐፍ ቅዱስ የነበሩት አባቶችም ዋጋ ከፍለዋል። እንዲሁም ደግሞ የቀደመው ትውልድ ዋጋ ከፍሏል፣ በመንግስትም ከመንግስታትም አንጻር ማለት ነው። እና በግልጽ ወንጌል ዋጋ ያስከፍላል። ግን የዚህ ዘመን ትውልድ ወይም አሁን ያለው ትውልድ ለወንጌል ዋጋ መክፈል አይወድም፣ አይፈልግም ለወንጌል ዋጋ መክፈል። ይህንን እንዴት ነው የሚያዩት? ምክንያቱም ወንጌል ዋጋ ሲከፈልበት ሲታፈን ሲያስጨንቅ ነው የሚበዛው ካየነው ከትምህርታችን አንጻር Bible ላይም ከነበረው አንጻር። እና ነፃ ሆኖ ነው መኖር የሚፈልገው። እኔ አንዳንድ ጊዜ ግልጽ ስሆን እኔ ራሴ በቃ ዋጋ የሚያስከፍሉ ነገሮችን ወደ መሸሽ፣ ዋጋ ሳንከፍል በቀላሉ ነገሮችን ውጤታማ ለመሆን እንደዚህ ደግሞ ስኬታማ የሆነ እንትን አላየውም እስካሁን፣ በእንዲሁ የሚመጣ ነገር የለምና ከወንጌል አንጻር ትውልዱ ዋጋ መክፈል አይፈልግም። ይህንን እንዴት ያዩታል?
የሚገርም አንድ መጽሐፍ ሲመረቅ በጣም ብዙ ዋጋ የከፈሉ ሰዎች ታሪክ ያለበት አንድ መጽሐፍ ሲመረቅ ከልጄ ጋር ነበርኩኝ እኔ ምረቃው ላይ። እና ልጄ እዚያ ላይ የተናገረችው ነገር በጣም ልባችንን ነካን። እሱን ላንሳልህ። ምን አለች? እናንተ ሽማግሎቹ የቆያችሁት አብዛኞች የነበርነው እንደሱ ስለነበርን እናንተ አዲሱ ትውልድ ምንም ዋጋ የማይከፍል ነው የሚመስላችሁ፣ መስዋዕት የሚባል ነገር በፍጹም የማይከፍል ነው የሚመስላችሁ አለችን። አይምሰላችሁ አለችን። ምን ማለቷ ነው ብለን አፍጥጠን አየናት። እንደሱ አይምሰላችሁ፣ ይመርጣል ዋጋ የሚከፍልለትን ነገር አለች እንጂ ዋጋ መክፈል የለም ማለት አይደለም። Convinced ከሆንን ትልቅ ነገር ነው ብለን ካልን እማንፈነቅለው ድንጋይ የለም ይሄ አዲስ ትውልድ አለች ስትነግር። ዋጋ ይሰጣል ብለን ካልን እማንሄድበት ሀገር የለም፣ እማንሰራው ስራ የለም። ግን ዋጋ እንሰጠዋለን ወይ ነው ጥያቄው ብላለች። እና በኋላ እውነትም አልኩኝ የአዲስ ትውልድ ዋጋ ለመክፈል የማይፈልግ አይደለም። ግን ለምን ጉዳይ ነው ዋጋ የሚከፍለው? አየህ፣ value ለሚሰጠው ነገር ነው። ለወንጌል value ይሰጣል ወይ ነው ጥያቄው። ለጌታ ትልቅ ቦታ ይሰጣል ወይ? ይህ ወንጌል ከተበላሸ ብሞት ይሻለኛል ይላሉ ወይ ነው ጥያቄው። ንጽህናዬ ከጎደፈ ብሞት ይሻለኛል ይላሉ ወይ ነው ጥያቄው። ስለዚህ ከዋጋ መክፈል በፊት ዋጋው ራሱ ምንድን ነው ነው በደንብ መታየት ያለበት። ምንድን ነው ዋጋ የምሰጠው ነገር? የ value system ጥያቄ ነው ልልህ ነው እንጂ የመስዋዕታዊነት ስሜት ጨርሶ ጠፍቷል ማለት አይመስለኝም። አንዱ እሱ ነው። ግን ወደ ክርስትና እንምጣ። ወደ ወንጌል ስንመጣ ግን በመሰረቱ ዋጋ ተከፍሎ የመጣ ነው። በመሰረቱ ስለ ሐዋርያት አነሳ አንተ፣ ከነሱ ቀድሞ ደግሞ መድኃኒታችን ኢየሱስ ክርስቶስ እሱ በመስቀል ላይ ሞቶ ዋጋ ከፍሎ ነው ያዳነን። የእምነታችን ራስና ፈጻሚ እሱ ነው። እኛ መስቀላውያን ነን፣ የክርስቶስ ተከታዮች የመስቀል ነን። እሱ ራሱ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ስላለ ዋጋ መክፈል ለክርስትና ምንድን ነው ተብሎ የሚጠየቅ ጉዳይ ሊሆን አይገባው። ምንድን ነው ባይተዋር መሆን የለበትም ክርስቲያን። መነሻችን ይሄ ነው። የመስቀል ሰዎች ነን። እቺ በጣም መሰረታዊ ነገረ መለኮታዊ መነሻችን ናት። እንግዲህ ዋጋ መክፈል ባህሪያችን ነው ሊሆን የሚገባው ማለት ነው። እንደ ክርስቶስ እርሱ ነፍሱን ስለኛ አሳልፎ ሰጥቷልና እኛም ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባል ይላል። ይሄ የዋጋ መክፈል መንገድ ነው። እሱ ነው ሞዴላችን ለማለት ነው። ከዚያ በኋላ ሐዋርያቱ፣ ሌሎችም ሁሉ እና ይሄ ትውልድ ዋጋ ለመክፈል ይሸሻል፣ መስዋዕትን የሚጠይቅ ነገር ይሸሻል ያልከው እውነት ሊሆን ይችላል። ግን ምናልባት የሚያሸሸው ነገር ዋጋ አለው ወይ ብሎ መጀመሪያውኑ አልቆጠረ ይሆናል እና እሱ መታየት ያለበት ይመስለኛል። ትልቅ ዋጋ አለው ወንጌል። ሊያስከፍል ይችላል፣ እከፍላለሁ። ከገባው ይገርምሃል፣ በጣም ብዙ ወጣቶች አይቻለሁኝ። ከገባቸው እስከ መጨረሻ ድረስ ይጋደላሉ። እኔ የሳሳው መረዳቱ ነው እያልኩ ነው የምጠረጥረው። ሌላ የሚያባብለው ነገር ትልቅ ዋጋ ያለው ይመስለዋል። ለምሳሌ ዝነኝነት፣ አሁን በዚህ ማህበረሰብ መካከል ዝነኛ መሆን በጣም ዋጋ ያለው ይመስለዋል። የማይከፍለው ሳንቲም የለም ለሱ። ገብተዋል። ወይም የሆነ ነገር ትምህርት ትልቅ ዋጋ አለው፣ የተማረ ሰው መሆን የማይከፍለው ነገር የለም ለሱ። ወንጌል ትልቅ ነገር ነው ወይ? እሱ ነው በዚህ በወጣቱ ትውልድ ውስጥ እሱ ነው መቀመጥ ያለበት። ክርስትና ትልቅ ነገር ነው ወይ? ወንድምን መውደድ ትልቅ ነገር ነው ወይ? እውነተኛ የጽድቅ ሕይወት ትልቅ ነገር ነው ወይ? ባከበርከው መጠን ዋጋ ልትከፍልለት ራስን ትሰጣለህ። እና እሱ ጋር ይመስለኛል የተወላገደው ነገራችን ብዬ ነው የማስበው። በሌላ መንገድ ደግሞ አንድ ቅድም ስለ ችኮላ አንስቼልህ ነበር። ይሄ የዚህ የአሁኑ ዘመን ነፋስ ልክ ድሮ በእናንተ ዘመን ይኖር እንደሆነ አላውቅም። ድሮ ሱቅ ውስጥ ምን ይለጠፍ ነበረ? እቃ ልንገዛ ስንሄድ ዱቤ ክልክል ነው የሚል በትልቅ ይለጠፋል። ዛሬ እጅ በእጅ ፍቅር እንዲደረጅ ይላል ከስር። እና ይሄ የአሁኑ ትውልድ ፍልስፍና እንደሱ ነው ብዬ ነው የማስበው። ዛሬ ነው ማግኘት የሚፈልገው፣ ሁሉም ነገር አሁን በእጄ ማለት ይፈልጋል። ገባ? ለነገ ማሳደር የሚባል የለም። ስለዚህ የጌታም ከሆንኩኝ ክብሩም ሽልማቱም አሁን እንዲሆን እፈልጋለሁ። ግን ነው ወይ እውነታ ነው ወይ ይሄ? ወደ መጽሐፍ ቅዱስ ስትሄድ ሐዋርያው ጳውሎስ እድሜው ሊያልቅ ሲል እስር ቤት ሆኖ የጻፈው ደብዳቤ ላይ ሁለተኛ ጢሞቴዎስ መልካሙን የእምነት ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል ሽልማቴ ብሎ ወደፊት ነው ሽልማቱን የሚያየው። ይሄ የፊት ተመልካችነት በሌለበት ዋጋ መክፈል ከባድ ነው። ዛሬ ካልሆነ ደግሞ አንዳንድ መምህራን ዛሬ ነው ይሉናላ። አየሱ ነው እኮ አሁን በጣም በሚያሳዝን ሁኔታ ዛሬ ነው መቀበል ያለብህ፣ ዛሬ ነው ባለጸጋ መሆን ያለብህ፣ ዛሬ ነው ፈውስን መቀበል፣ ዛሬ ነው ሁሉ ነገር። ወጣቱ ይሄ በጣም ልቡናውን ከመያዙ የተነሳ ትንሽም እንኳ ቢሆን የመከራ መንገድ የጌታ መንገድ አይደለም ብሎ ነው የሚዘጋው። እና እሷን ማስተካከል ያስፈልጋል ብዬ እላለሁ። ግን አንድ ነገር እንዲያው ይቅርታ፣ ቅድም ስለ መዝሙሩም ስላነሳልኝ ዛሬ የተስፋዬ ጋቢሶ መዝሙሮች ይዤ መጥቻለሁኝ እዚህና አንድ መዝሙር አለና እሱን እንዲያው ባነበው ወዳለሁ በጥቂት አንድ ሁለት ቁጥሮቹን። ለምን በዚያ ዘመን የነበረውን እሱ በዚያ ዘመን ከሱ ቀደም ብሎ የነበረውን ዘመን አስቦ ለራሱ የተመኘውን ነው የዘመረው። አሁንም ያለ ትውልድ ደግሞ እንደዚሁ የቀደመውን ተመኝቶ ሊዘምረው ይችላል ብዬ እላለሁ። እንደዚህ ይላል፣ ለቀደመው ትውልድ እሳት ነበር ልኩ፣ ለእምነት ተጋዳዮች የትግል መድረኩ፣ ለማይጠፋው ክብር ለሕያውም ተስፋ ተዋድቀው አልፈዋል በትልቅ ነቀፋ።
ለእኔም ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ ወዳለሁ ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ። አምላካቸው ከብሯል በአምልኮ ስደት በትልቅ ተጋድሎ በወንጌል ጤንነት ከብረው አስከብረው የሕይወታቸውን ጌታ ሊገናኙት ወጡ ያንን ባለውለታ። ለእኔም ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ ወዳለሁ ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ ይላል። እና ይሄ ምኞት መስተጋባት አለበት ብዬ ነው የምለው ያለ በእኛም ዘመን ማለት ነው።
ትልቅ ሀሳብ ነው። ሀሳቦቼንም ወደ ማጠናቀቅ እየሄድኩኝ ነው፣ ግን አንድ ሁለት ሀሳቦች ይቀሩኛል እኔ ጋር። ምንድነው ይሄ አሁን ማነሳው ሁላችንንም የሚመለከት ነው ብዬ አስባለሁ። ሁላችንም በዚህ ዘመን ያለ ነውና ለወንጌል ቅድምም ሲሉ እንደነበረው ለወንጌል ልቡ የጀገነ አይታይም በዚህ ዘመን። ሁላችንንም ምድራዊ ነገር ይዞናል፣ ለሱ ነገር እየጓጓን ያለ ነውና priority ያችን ሊሆን የሚገባው ወይ ደግሞ ቅድሚያ መስጠት ያለብን ነገር ለወንጌል ነው ብዬ አስባለሁ። እንደ ክርስቲያን፣ እንደ አማኝ፣ ጌታ ኢየሱስን እንደተቀበለ ሰውና ቅድሚያ ግን እየሰጠነው አይደለንም። ይህንን ትውልድ ለመፍጠር ከአባቶች ምን ይጠበቃል? ከቤተ ክርስቲያን ምን ይጠበቃል? ይህንን ሀሳብ ላንሳለሁ።
አዎ፣ ያልከው ነገር በጣም እውነት ነው። እውነት ስለሆነ ነው ማዝነው። ለምን አሁን እንዳልከው አንተ በጣም በጣም የሚያባብለን ቁሳዊው ነገር ሆነ፣ ምድራዊው ነገር ሆነ እና አይናችን ታወረ፣ ላይኛውን ማየት አልቻልንም። እና እሱ ከዚህ የተነሳ ሕይወታችን ባካና ሆነች፣ ሯጭ ሆነች እና ሮጣ ደግሞ የምታፍሰው የመሬቱን አፈር ሆነ። ማለት እንደው እኛ ይጠቅማል ብለን የምንለው ነገር ነው። የሚገርምህ የሚያጓጓ ነገር የተገነዘብኩት አሁን ቁሳዊ የሆነ ሀብት ሮጠን ሮጠን እንደው ካላገኘሁት ብለን የምንለው ዝና ቢሆን፣ ትምህርት ቢሆን፣ ገንዘብ ቢሆን፣ ሌላም ነገር ቢሆን ልክ ስናገኘው የሚገርምህ እጃችን ላይ እንደ አመድ ነው የሚሆነው። በቃ ይሄ ለዚህ ነው የሮጥኩት፣ በቃ ይሄ ነው የምትለው እንደዚህ ነው የሚሆነው ያለ። እስክናገኘው ግን በጣም ነው የሚያሯሩጠን። ህይወትን ግን ይሰርቅብናል ከውስጥ። እውነተኛ እርካታን ከውስጣችን ይሰርቀዋል። እውነተኛ ክብርንም ይሰርቀዋል። ይገርማል። ምድራዊ የሆነ ብቻ ይቀራል እና ይሄ የሁላችን ፈተና ነው። ታዲያ እንዴት እንሆን ነው አሁን ጥያቄው። ቤተ ክርስቲያን ምን ታድርግ፣ አባቶች ምን ያድርጉ፣ እንደዚህ የሚል ጥያቄ ነው። ግን በአንድ ወገን ቤተ ክርስቲያን ስንል እኛው ራሳችን ነን። ምንም በአንድ ወገን እንደው ለየት ያለ ተቀማጭ እንዳናስብ ያስፈልጋል። እኛው ነን። እውነት ለመናገር እኔ መቆፈር ነው የሚያስፈልገን። መቆፈር ወደ እውነታ መቆፈር ነው ያለብን። አጥልቀን መቆፈር ነው ያለብን። ይሄ ነው ጉድጓዱ። ወደ ቃሉ መቆፈር አለብን ብዬ ነው የማስበው። ምንድን ነው መሰረታችን? ምንድን ነው የተባልነው ማለት አለብን። ዝም ብለን ከመንገድ ላይ አንዘርፈውም። እዚህ ውስጥ ነው እውነታው ያለው ብዬ ነው የማስበው። ያለ የተሰጠን ደረጃ ምን አይነት ነው? ፈልጉ የተባልነው ምንድን ነው? ከሁሉ አስቀድማችሁ ፈልጉ የተባልነው ምንድን ነው? የእግዚአብሔር ፈቃድና ደስ የሚያሰኘው ነገር ምንድን ነው? መጽሐፍ ይላላ እግዚአብሔርን ደስ የሚያሰኘውን እየመረመራችሁ አይደል የሚለው፣ እንደ ብርሃን ልጆች ተመላለሱ። ምንድን ነው ብለን መመራመሪያ ወደ ስሩ የመምጫ ጊዜ ነው። Back to the truth, back to the Bible, back to the foundation መምጣት ያለብን ጊዜ ነው ብዬ ነው ምለው ያለ። ፋሽኑ ነው የሚያካልበን ያለ አሁን በቃ አየሩ ላይ ያለው እና አዲስ የሚመስለው ወደዚህ መምጣት አለብን ብዬ እላለሁ። አንዱ እሱ ነው። ሁለተኛ ደግሞ አባቱ በቤተ ክርስቲያን ያሉ የቆየው ትውልድ ደግሞ ቅድም ያልኩ የተጠያቂነት መንፈስ በላዩ ላይ ካልሰፈረ በስተቀር ከባድ ነው። ለእስራኤል እረኞች እንዲህ በላቸው ይላል አሁን መጽሐፍ ቅዱስ ሕዝቅኤል 34 ላይ፣ በጎቼን ስላልጠበቃችሁ በየሜዳው ተበተኑ፣ ለአራዊት ተጋለጡ፣ በሏቸው አራዊት። ይልቅ እናንተ በጎቼን መጠቀሚያ ስላረጋችሁ፣ ጸጉራቸውን ሸልታችሁ ስለለበሳችሁ፣ ቀልጥማችሁ ስለበላችኋቸው በእናንተ ላይ ፍርድ አለ ብሎ ይናገራል ሕዝቅኤል 34 ላይ። እኔ በጎቼን እጠብቃለሁ ብሎ በቁጣ ይነሳል። በረኞች ላይ ግን እግዚአብሔር ቅጣት ይልካል። ምን ማለት ነው ይሄ? የተጠያቂነት መንፈስ አለብን ይሄ ቀዳሚ ትውልድ ሐዘንም አለበት አውቃለሁኝ። ግን አዝነን resource እንደሌለን መሆን የለብንም። ለማቅናትም ከእግዚአብሔር ዘንድ ይሄ resource አለ። የእግዚአብሔር ቃል resource፣ የእግዚአብሔር ቃል ሀብት፣ የመንፈስ ቅዱስ ሀብት አለ። በወጣቱ ደግሞ ለማመን መጀመር አለብን። እኔ እንደዚህ ነው የማስበው። የሚገርምህ በሁሉ ዘመን የሚሰራ እግዚአብሔር አለ። በየትኛውም ዘመን የማያቆም በጣም ትጉህ አምላክ አለ። ሙሴ ይሄን ተማምኖ ነው የሞተው እንጂ አሁን ከምድረ በዳ ከግብፅ ያወጣውን ሕዝብ እንዴት ምድረ በዳ ትቶ ይሞታል ሳያስገባቸው? ግን አስገባችኋለሁ ብሎ የማለ አምላክ እንዳለ አመነ። ከዚህ የተነሳ ኢያሱንም አመነው። እግዚአብሔርም አለው ሙሴን በኢያሱ ላይ አድርጌያለሁኝ እሱ ደግሞ ይዟቸው ይገባል አለው። እግዚአብሔርን አመነ ሙሴ እና ለኢያሱ አደራ ሰጠ። አዲሱን ትውልድ አምነን አደራ መስጠት መቻል አለብን ብዬ እላለሁ። የቀደመው ትውልድ በቃ ይሄው አደራ፣ የጌታ ቃል አደራ፣ ንጽህናው ሳይበላሽ እውነቱ ሳይደፈርስ ማቅረብ አለባችሁ ብለን አስጠንቅቀን መስጠት አለብን። ማበረታታትም አለብን። አደራ መስጠት ብቻ አይደለም። አሁን ኢያሱ እኮ እንደሱ ነው ያለው። አይዞህ አይደል ያለው፣ አይዞህ እግዚአብሔር ካንተ ጋር ይሆናል ብሎ እንዳበረታታው አበረታተን አስጠንቅቀን አሳይተን አደራ መስጠት አለብን ብዬ እላለሁ። እና ይቀጥላል የወንጌል ስራ፣ የእኛም አይደለም በመሰረቱ የጌታ ነው። እሱን ለማለት ነው።
እንግዲህ ትውልድ ተኮር የሆኑ ሀሳቦችን ጨርሻለሁ። ትልልቅ ሀሳቦችን አግኝቼበታለሁ። አሁን ግን የማነሳው ስለ ኮሮና ኮቪድ-19 ያው አስከፊ አሻራውን እያደረሰ ይገኛል። በኢኮኖሚም አንጻር እንዲሁም ደግሞ የተለያዩ አገልጋዮች አሁን በችግር ላይም አሉና እስኪ እንዴት ይሉታል? ይህንን ኮሮና እንዴት መልእክት ያስተላልፋሉ? እርሶስ እንዴት እያሳለፉ እንደሆነ ቢነግሩን።
አዎ የሚገርም ነው መቼም። ለምንድን ነው የሚገርመው? ይመጣል ብለን ያላሰብነው ነገር መጣ። ስለዚህ በጣም በጥልቅ አፌክት አደረገን። በተለይ ይሄ ወረርሽኝ በእኛ ዘመን ተከስቶ አያውቅም። በዚህ መጠን በዓለም ላይ እንደዚህ አይነት ነገር አይተን አናውቅም። ስለዚህ ይሄ ትውልድ አሁን ትውልድ የሚለው ሁሉንም ነው የሚሆነው፣ በጣም ግልጽ ነው። ይሄ ትውልድ አዲስ ነገር ነው የሚያየው ያለ እና ደግሞ በረዘመ ቁጥር ክብደቱ እየተጫነው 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 መምጣቱ የማይቀር ነው። ብዙ ሰው አሁን ሰለቸው። ስለ ጥንቃቄ ይነገራል፣ ስለ ምን ይባላል፣ በየቀኑ ስለ ሞተ ሰው ይነገራል። አእምሯችን የተወሰነ ነገር ነው መቀበል ማስተናገድ የሚችለው እና በጣም ድካም በኃይል እንደተጫነን የታወቀ ነው። ፍርሃትም እንደተጫነን ይታወቃል። አንዳንዴ ግዴለሽነቱም ከፍርሃትም የመነጨ ሊሆን ይችላል። ምን አመጣለሁ እንግዲህ ከሚል ተስፋ ማጣትም የመጣ ሁሉ ሊሆን ይችላል ብዬ እላለሁ። እና እኔ መቼስ ምንድን ነው የምለው ያለ ሁሉ ነገር የተለካ ነው። በእግዚአብሔር መለኪያና እጅ የተለካ ነው። እግዚአብሔር በቃ የሚልበት ሰዓት አለው። ይምጣ የሚልበት ሰዓት አለው። እኛ እንደ ክርስቲያኖች የእግዚአብሔርን ልዑል እጅ የምናምነን፣ እግዚአብሔር ሉዓላዊ ነው። ሁሉ ነገር እንዳፈተተው የሚመጣ የሚሄድ ነገር አይደለም። እንኳን እንደዚህ ዓለም አቀፍ የሆነ ተጽዕኖ ያለው ነገር ቀርቶ የእያንዳንዱ ሰው የዕለት እርምጃ በእግዚአብሔር የታዘዘ ነው ብለን የምናምነን። ስለዚህ እኔ በእግዚአብሔር እጅ ነው ያለው ይሄ ነገር። ይሄንን መሰረታዊ እምነት መያዝ ተገቢ ነው ብዬ እኔ አምናለሁ። ይቆጣጠራል ጌታ፣ ልክም ያበጅለታል። ለማዕበልሽ ገደብ ይሁን ብሎ ያለ አምላክ ነው ፍጥረት ውስጥ። እንግዲያው ይሄንን መገንዘብ አንዱ ዋና ነገር ነው ብዬ እላለሁ። ሌላ እውነታን መካድ ልክ አይደለም። አሁን አንዳንድ ቦታ ሰማለሁኝ እኛን አይነካንም የሚል አንዳንድ ፉከራ በጣም የሚያሳፍር ነው። እንዴት ነው የማይነካን? ዝናብ እየዘነበ እኔን አያረጥበኝም እያልኩ እንዴት እላለሁ? እንዲህ አይነት የክህደት ቋንቋና አስተሳሰብ ጥሩ ነው ብዬ ነው ያላምንም። እውነተኛ የክርስቲያን እምነት reality ን የሚክድ ነው ብዬ ነው ያላስብም። እኛን ሊነካን ይችላል። ከቤተሰብ አባሎች ሊነካ ይችላል። እኔ አሁን ባልንጀሮች የነካቸው አሉ። Positive ሆነው መቆያ ውስጥ የተቀመጡ ባልንጀሮች በጣም ጌታን የሚወዱ አብረን የምንጸልይ አይነካንም የሚል ቋንቋና ፉከራ እኔ መጽሐፍ ቅዱሳዊም አይደለም እውነታም አይደለም። ይሄ አንድ ነገር ነው። ይሄን እውነታ ግን መቀበል ማለት ፍርሃትን በልባችን ውስጥ ዝም ብለን ከምረን መሟሸሽ ማለት አይደለም። የእምነትን ሐሳብና ቋንቋ በልባችን ማዳበር አለብን። እምነት አይነካኝም አይደለም። እምነት ጌታ አለልኝ ነው። ጌታ አለልኝ ነው። እንዲያውም አያይዤ እንዲያው ባነብም የምወደው አንድ ክፍል አለ። ምን መሰለህ፣ አሁን ይሄ የኮሮና ሁኔታ እንዳልከው ኢኮኖሚውን ነክቷል፣ ጤናን ነክቷል፣ ማህበራዊ ግንኙነትን ነክቷል፣ ፖለቲካውንም ነክቷል። እዚህ ሀገር የሚገርም እኮ ነው። እዚህ ሀገር ብቻ ሌላውን ቦታ ያልነካው ነገር ያልፈታተሸው ነገር የለም። የሰውን ስነ ልቡና ነክቷል። አስፈሪ ጊዜ ነው። በጣም በጣም አስፈሪ ነው። አሳሳቢ ጊዜ ነው። እኛ ሀገር ደግሞ ተጨማሪ አሳሳቢ ነገሮች ደግሞ በጣም ከበውናልና ጭንቅ ያለ ጊዜ እንደሆነ ምንም አይካድም። ግን እንደ እግዚአብሔር ሰው በጌታ በኢየሱስ እንደሚያምን ሰው ግን እንዴት ነው ማሰብ መኖር ያለብን በሚለው አቅጣጫ እኔ ዛሬ ጠዋት ያነበብኩትን ነው ለማንበብ የምፈልገውና ያቺ በጣም ደስ የምትል መዝሙር አለች፣ መዝሙር 46 እሷን ባነባት እወዳለሁ። ትልቅ የእምነት ቃል ናት። የቆሬ ልጆች መዝሙር ይላል። አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውሆቻቸው ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርም ፈጥኖ ይረዳታል ይላል። የሚያስገርም ቃል ነው። እኔ ዛሬ ጠዋት ነው በተለይ ደግሞ ልብ ያልኩት ሁለት ቦታዎች ነው የሚያሳየው። የነውጥ ቦታ ያሳያል። ተራሮች የሚነቀሉበት ትልልቅ ተራሮች ተነቅለው ወደ ባህር መካከል ልብ ነው የሚለው እዛ ላይ ወደ ባህር ልብ ይወረወራሉ። አስደንጋጭ ነው በጣም። እንደዚህ አይነት ነውጥ ያለበት ቦታ ያሳይና ደግሞ በአንጻሩ ደግሞ እግዚአብሔር ማደሪያውን ቀደሰ፣ ለየ። የእግዚአብሔር ማደሪያ የወንዝ ፈሳሾች ያስደስቷታል ይላል። ይገርማል። የእግዚአብሔርን ከተማ የወንዝ ፈሳሾች የረጋ ፈሳሽ ያሳያል። የተደሰተ ከተማ ያረፈ ቦታ ያሳያል። እግዚአብሔር በመካከሏ ነው አትናወጥም ይላል። እንዴት ሁለት reality አንድ ላይ ይሆናል ነው? እዚህ ተራራ እየተነቀለ ወደ ባህር ይገባል። እዚህ ደግሞ በለሆሳስ የሚፈስ ወንዝ አለ። እንዴት ይሆናል? ይሄ ሊሆን ይችላል። በጌታ ሊሆን ይችላል። ሁከት ባለበት ሁኔታ ውስጥ፣ በጣም ረብሻ በበዛበት ሁኔታ ውስጥ የእግዚአብሔር ሀልዎት ባለበት ጸጥታና እረፍት ሊሆን ይችላል። ይሄን ነው ተስፋ የሚሰጠው፣ ሌላ አይደለም። ይሄን ተስፋ ይሰጣል። እግዚአብሔር ይቆጣጠራል። እግዚአብሔር በመካከሏ ነው፣ ስለዚህ አትናወጥም፣ ፈጥኖ ይረዳታል ብሎ የእግዚአብሔርን ረድኤት ነው የሚያሳየው ያለ። እና ታዲያ ምን እንሁን ነው አሁን ጥያቄው። እንደዚህ ከሆነ ነውጥም ካለ በአንድ ወገን ደግሞ የእግዚአብሔር ቦታ ደግሞ የሰላም ቦታ ከሆነ እኛ እንዴት እንሁን? ዝቅ ብሎ ያው የታወቀ ቃል አለ፣ እረፉ እኔም አምላክ እንደሆንሁ እወቁ የሚል ቃል አለ። በቃ እግዚአብሔር አምላክ ነው ማለት እኮ ትልቅ ንግግር ነው። በእጁ ነው ማለት ነው። ያመለጠው ነገር የለም ማለት ነው። እኔም ብሆን በሱ እጅ ነኝ፣ እጣ ፈንታዬ በሱ እጅ ነው የማለት እኮ ነው። ስለዚህ እንዳርፍ የሚያደርገኝ የውጭ ሁኔታ አይደለም፣ የእግዚአብሔር ሁኔታ ነው። እግዚአብሔር ቻይ፣ እግዚአብሔር አዋቂ፣ እግዚአብሔር አፍቃሪ፣ እግዚአብሔር ጠባቂ የሚለው እውነታ ነው የሚያሳርፈኝ። በዚህ ረፉ ብሎ ይመክረናል የጌታ ቃልና ይህን ነው እኔም ማለት የምፈልገው በእውነቱ።
እሺ፣ ትልልቅ ሀሳቦች ተነስተዋል። እግዚአብሔር ይባርኮት ጋሽ ንጉሴ። በስተመጨረሻ ማስተላለፍ የሚፈልጉት መናገር የሚፈልጉት ነገር ካለ እድሉን ልስጦት።
እግዚአብሔር ይመስገን ይሄ እድል ስለተገኘልኝ። ቅድም ካልኩት የተለየ ነገር አላልኩም፣ ግን እኔ እንዲሁ በአጭር ቃል መናገር ብፈልገው አዲሱን ትውልድ እንደምወደው ልገልጥ እፈልጋለሁ። ይሄ እድል ከተሰጠኝ እንደምሳሳለት፣ ደግሞ እንደምናፍቅ፣ የእግዚአብሔር ኃይል በላዩ ላይ እንዲገለጥ እንደምናፍቅ። አሁን ቅድም ስለ ተስፋዬ መዝሙሮች ሳነሳ ነበረ እና አንድ መዝሙር አለ የታወቀ፣ ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና ይላል። እና እኔ እግዚአብሔር በአዲሱ ትውልድ ውስጥ ደግሞ የሚሰራው በጣም ብዙ ነገር እንዳለ አውቃለሁኝ። ይሄንን ሊያደርግ የሚችል አምላክ አለ እና ይሄን ተስፋና ይሄንን ጥባቆት expectation ነው ላሳይ የምፈልገው። እግዚአብሔር ይባርከው።
አሜን አሜን አሜን። ጋሽ ንጉሴ እንግዲህ የጥሪያችንን አክብረው እዚህ ለሰጡን ሀሳብ እጅግ አድርጌ አመሰግኖታለሁ። እግዚአብሔር ይባርኮት ለማለት እወዳለሁ።
አሜን።
ተመልካቾቻችን የዛሬው የሰላም ለሕዝብ ቤት ፕሮግራም የእስካሁኖቹ ይመስሉ ነበረ። ፕሮግራሙን የመራው ከእናንተ ጋር ቆይታ ያደረግኩት እኔ ቢንያም ሱፋ፣ እንዲሁም በካሜራው በኩል ጌዲዮን ሚካኤል አብረናችሁ ቆይታ አድርገናል። ሳምንት በሌላ ፕሮግራም የምንገናኝ ይሆናል። እስከዛው ሰላም ቆዩ።